ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙን ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እኔ ነኝ። ይሄ እግዚአብሔር አምላክ መጠራት የሚፈልግበት ስሙ ነው። በዕብራይስጥ ኤሎሂም ይላል። እግዚአብሔር ወይም በእስራኤል ምድር በዚህ ስም መታወቅ ይፈልጋል። በዮሐንስ ወንጌልም በተደጋጋሚ ይሄ ቃል ተጠቅሶ እናየዋለን። ታስታውሳላችሁ። በዮሐንስ ወንጌል ውስጥ ሰሞኑን ካየናቸው ባለፈው ክፍል ከሰባቱ ተአምራት ውስጥ አንዱ ጌታ ኢየሱስ በውሃ የተራመደበትን አይተናል። በዚያን ቀን ደቀ መዛሙርት ወደ ማዶ እንዲሻገሩ ግድ ካላቸው በኋላ በጀልባ እየቀዘፉ ሲሻገሩ ድንገት ማዕበል መጣ ይላል። ማዕበሉ ጀልባውን ያናውጣት ነበር። በጣም ፈሩ። ወየው ጠፋን አሉ። በዚያ መካከል ጌታ ኢየሱስ ክርስቶስ በውሃ ሲራመድ መጣ ነው የሚለው። ምትሃት መሰላቸው። ፈርተው ሲጮሁ ጌታ ኢየሱስ የተናገራቸው ነው፣ አትፍሩ እኔ ነኝ አላቸው። እግዚአብሔር ይመስገን እኔ ነኝ። በሌላ ስፍራ ጌታ ኢየሱስ ክርስቶስ ከጌቴሴማኒ ጸሎት በኋላ ቀያፋና ካህናቶች ሊይዙ ሲመጡ ታስታውሳላችሁ። በዚያ ሰዓት ሊይዙት በመጡ ጊዜ ማንን ትፈልጋላችሁ ነው ያላቸው። የናዝሬቱን ኢየሱስ፣ የናዝሬቱ ኢየሱስ እኔ ነኝ ባላቸው ጊዜ ተከረበቱ፣ በሙሉ ወደቁ ይላል። እንደገና ተነሱ። ማንን ትፈልጋላችሁ? የናዝሬቱ ኢየሱስ እኔ ነኝ ባለ ጊዜ በዚያ ስፍራ ላይ የዘመናት ምኞት ሲናገር መለኮታዊነቱ flash አድርጎ እንደነበረ፣ አንጸባርቆ እንደነበረ ይናገራሉ። እኔ ብፈልግ አሳያችኋለሁ ማለቱ ነው። እኔ ነኝ ሲል በሙሉ ተከረበቱ ይላል። ከዛ ብድግ አሉ። መጨረሻ ላይ ዋሻ ወንበዴ እንደ ልትይዙ እንደመጣችሁ አውቃለሁ፣ ልክ እንደዛ ልትይዙ ይመጣችኋል ብሎ እጁን ሰጣቸው ነው የሚለው። እኔ ነኝ። በዘጸአት መጽሐፍ ስናነብ ሳለ በምዕራፍ 3 ላይ የሙሴን ታሪክ ነው የምናየው። የሙሴ ዕድሜ በሶስት የተከፈለ ነው። ሁላችን እንደምናውቀው የመጀመሪያው 40 ዓመት ዕድሜውን ያሳለፈው በቤተ መንግስት ውስጥ ነው። ሁለተኛውን 40 ዓመት በሚዲያም ምድረ በዳ ወይም በዚያ በረሃ ውስጥ ነው ያሳለፈው። ሶስተኛውን 40 ዓመት ደግሞ እስራኤላውያንን እየመራ ነው። 120 ዓመት ነው በዚህ ምድር ላይ ሙሴ የቆየው። እንግዲህ በመጀመሪያ የ40 ዓመቱ ቆይታው በቤተ መንግስት ውስጥ በነበረበት ጊዜ ሙሴ ተሞላቆ ያደገ ልጅ ነበረ። የሚመገበው ምግብ በጣም የተለየ ነበረ። የሚማረው ትምህርት በጣም የተለየ ትምህርት ነበረ። የሐዋርያት ሥራ ስታነቡ ሳለ የሐዋርያት ሥራ ምዕራፍ 7 ላይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 7 ቁጥር 22 እና 23። ቁጥር 22 ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራው የበረታ ሆነ። ነገር ግን 40 ዓመት ሲሞላው ወንድሞቹ የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ይላል። የግብፅን ጥበብ ሁሉ ተማረ፣ በቃል በስራ የበረታ ሆነ ይላል። ሙሴ በጣም የሚገርማችሁ የግብፅን ጥበብ ሁሉ ተምሯል። እኛ ስነ መለኮት ስንማር ግሪክ ከባድ ነው ብለን እናስባለን። እሱ ግን hieroglyphics የሚባል የግብፅን ቋንቋ ነበር ያጠናው። ይህ ቋንቋ በጣም የሚገርማችሁ 1000 character ኦች አሉት ወይም 1000 ባህሪዎች አሉት። እኛ አማርኛ ፊደላት ታውቃላችሁ፣ ስንት ባህሪዎች እንዳሉት ታውቃላችሁ? ወደ ታች ወደ ስንት ነው ቁመቱ? አንዳንዶቻችን አናውቀውም። 33 ነው፣ ልክ ነው። ወደዚህ 7 ስታባዙት ወደ 221 አካባቢ ነው። ደግሞ በታች አሉ ቋ ኳ ኳ ምናምን የሚሉ አይደል? እነሱ ሲጨምሩ ብዙ እኮ ነው፣ 221 በላይ። ሙሴ ግን hieroglyphics የተባለው ቋንቋ 1000 character አለው። ያንን አጥንቷል። ደግሞ እነዚህ ፊደላት በምስል ምናምን የሚገለጹ ናቸው። እነኝን ሁሉ አጥንቷል። ሙሴ ብዙ PhD ዎችን የሰበሰበ ተማሪ ነበር። በሚከተሉት የትምህርት አይነቶች የከዋክብትን ጥናት አድርገዋል። በሕግ PhD ነበረው። በፍልስፍና፣ በተፈጥሮ ሳይንስ፣ በቋንቋ፣ በሙዚቃ ወይም art፣ እንደገና የጦርነት መሪ በመሆን ብቃት የነበረው ሰው ነው። በስነ ፍጥረት ወዘተ። በዚህ 40 ዓመት ውስጥ ብዙ እውቀቶችን እየሰበሰበ ነው። 6 መጽሐፍቶችን ጽፏል ሙሴ። እነኚህ ይሄ Pentateuch የምንላቸው ብዙ ጊዜ የምናውቃቸው አምስቱን ነው። የሕግ መጽሐፍ የምንላቸው ዘፍጥረት፣ ማን ነው? ዘፍጥረት ጀምራችሁ ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም የምንለው ከነኛ አምስቱ ውጭ ደግሞ የኢዮብንም መጽሐፍ የጻፈው ማን ነው? ሙሴ ነው። እነኝህን ጽፏል። ይህን ሁሉ ግን መጽሐፍ ቅዱሳችን እንደሚነግረን ስለ ክርስቶስ እንደተወ ነው የምታዩት። የዕብራውያን ጸሐፊ ሲናገር ምን ይላል? ምዕራፍ 11 ላይ፣ ዕብራውያን ምዕራፍ 11 ቁጥር 24 ላይ ሄደን ስናነብ እንዲህ ይላል። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና፣ ለጊዜው በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። አዎ፣ ሙሴ ካደገ በኋላ ይህን ውሳኔ ነው የወሰነው። የንጉሥ የልጅ ልጅ ከመሆን ከመባል ይቅርብኝ አለ። ቤተ መንግስቱን ለቀቀ። ያንን የተንደላቀቀ ኑሮ ለቀቀ። ከወገኖቹ ጋር መከራ መቀበልን መረጠ ይላል። ምክንያቱም ብድራቱን ትኩር ብሎ ተመልክቷል ይላል። ከዚህ የተነሳ ወደ ምድረ በዳ እንደሄደ እናያለን። በጣም የሚገርም ነው። ሙሴ የወርቅ በትር ከመያዝ ይልቅ የእንጨት በትርን መያዝ መረጠ። እዚያ እንግዲህ ታሪኩን እንደምናውቀው የአማቱን ከብቶች ይጠብቅ ነበረ። ሚስት አገባ፣ የኤትሮንን ልጅ ሲፎራን። ሙሴ 40 ዓመት ሙሉ ከብት ጠበቀ። ሁለተኛውን 40 ዓመት የምናየው በዚያ ዙሪያ ነው። በዚያ በምድረ በዳ ዩኒቨርሲቲ ውስጥ እግዚአብሔር ብዙ ጠቃሚ ነገሮችን አስተምሮታል። ይሄ ሃይማኖትና አበው የሚለው መጽሐፍ ስታነቡ እዚያ ውስጥ በጣም የሚገርመው ስለ ሙሴ የሚነገረው ነገር፣ በዚያ ዩኒቨርሲቲ ውስጥ ብዙ ነገር ተማረ። አሁን ሙሴ እድሜው ወደ 80 ሊሞላ ነው። ሙሴን እዚያ ምድረ በዳ እያለ ሁሌ የሚያሳስበው የወገኖቹ መጨቆን ነበር። አንድ ቀን ከግብፅ ምድር ለማውጣት ያስብ ነበረ። ሁሌ ያንን ያስብ ነበረ። የሚያስጨንቀው ሁልጊዜ እሱ ነበር። እንደው አንድ ቀን በጉልበቱ በጡንቻው ሊያወጣቸው ያስብ ነበር። እንዳውም ይህንንም ትንሽ ሙከራ አሳይቷል እኮ እዚያ ግብፅ ምድር በነበረ ጊዜ ታስታውሳላችሁ። አንዱን ዕብራዊ ግብፅና አንድ ዕብራዊ ሲጣሉ አየና ያንን ግብፅ ገደለና ነው የሚለው አይደለም፣ አሸዋ ውስጥ ደበቀው። አሁን ጡንቻውን የፈረጠመ ነው እዚያ 40 ዓመት ሙሉ አሳያችኋለሁ ብሎ በጣም ስለ ወገኖቹ ያስብ ነበረ፣ ይጨነቅ ነበረ። በዚያን ሰዓት ነው መጽሐፍ ቅዱሳችን የሚነግረን አንድ ቀን ድንገት ቁጥቋጦ ሲቃጠል ያያል። በጣም የሚገርማችሁ በረሃ ነው የሲና ምድረ በዳ። ሁልጊዜ ቁጥቋጦ ሲቃጠል ያያል፣ ለሱ ልምድ ነው። ነገር ግን የዛሬው ግን የተለየ ነበረ። ቁጥቋጦ ውስጥ እሳት ይነዳል፣ ነገር ግን ቁጥቋጦ አይቃጠልም፣ እንዳለ ነው። እና በጣም ተገረመ። ይህን ትዕይንት ለማየት ጠጋ አለ ነው የሚለው። ጠጋ ሲል በእሳቱ ውስጥ ሆኖ እግዚአብሔር ድምፅ ላከለት። ምንድን ነው ያለው? ሙሴ ሙሴ አለው። ዘጸአት ምዕራፍ 3 ላይ ቁጥር 5 ሄደን ስናነብ እንዲህ ይላል። ቁጥር 4፣ እግዚአብሔርም እርሱን ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ለመጀመሪያ የተሰጠው መልእክት ይሄ ነው። ይሄ ስፍራ የተቀደሰ ነው፣ ስለዚህ ከእግርህ ጫማህን አውልቅ አለው። ለሙሴ ያ ስፍራ አዲስ አልነበረም ከዚያ በፊት። ዛሬ ግን የተለየ ሆነ። ምክንያቱም እግዚአብሔር በዚያ ስፍራ ነበር፣ በቁጥቋጦ ውስጥ በእሳት ሆኖ ተገናኘው። ጫማህን ከእግርህ አውልቅ። ይሄ ትልቅ ትምህርት ነው የሚያስተምረን። ይሄ physical ጫማ አይደለም። እውነት አንዳንድ ሰዎች ጫማ አውልቀው ወደ ቤተ መቅደስ ሲገቡ አያለው። እንግዲህ እኔ ልኮንናቸው አልችልም። ነገር ግን እሱን እያለው አይደለም፣ እሱን እያለው አይደለም። ወደ መስጊድ ወደ ቤተ ክርስቲያን ጫማ እያወለቁ ሲገቡ አያለው። ለቤተ ክርስቲያን አክብሮት ለመስጠት ሊሆን ይችላል። እሱ አይደለም ዋናው ነገር ግን የትዕቢት ጫማህን አውልቅ ነው ያለው። ሙሴ አንተ ባሰብከው መንገድ እስራኤላውያኖች ነፃ አይወጡም። ስለዚህ አስቀድመህ የትዕቢት ጫማህን አውልቅ፣ የኔነት ጫማህን አውልቅ፣ እሱን አውልቅ፣ ኃይል እንድሰጥህ ከፈለክ ነው ያለው። ዛሬ ወደ እግዚአብሔር ስንቀርብ ሳለ ወገኖቼ በትህትና ሊሆን ይገባዋል፣ በአክብሮት ሊሆን ይገባዋል። ይሄ ጫማችንን ማውለቅ አይደለም። እንዲያውም አንድ ታሪክ አለ አይደለም? ወጣቶች መጽሐፍ ቅዱስ ሲያጠኑ ይባላል። አንድ ላይ እያጠኑ ሳለ እንደ አጋጣሚ አንድ ወጣት ይገባል። ሲገባ ልጁ ከሙቀት ነበር የመጣውና ጫማው ጠረን ነበረው። ስለዚህ በጣም ረበሻቸው። ከዚያ አጠገቡ ያለው ሂደህ እባክህን ጫማህን አውልቀህ ና አለው ይባላል። አውልቅ እግርህንም ታጥበህ ና አለው። ሄዶ ሙልጭ አድርጎ እግሩን ታጥቦ ከውጭ መጣ። ሲመጣ አሁንም ሽታው ባሰ። እንዲያውም ምንድን ነው አለው፣ ባሰ።
ሲያዩ እግሩን ታጥቧል። ለካ ካልሲውን ኪሱ ከቶ ነው የመጣው። ይሄ ጫማ ማውለቅ አይደለም። በውስጣችን ይዘን የምንመጣው ነገር አለ ወገኖቼ፣ ክርፋት አለ በእግዚአብሔር ቤት። እሱን ነው አውልቁ የሚለን እግዚአብሔር፣ እሱን ነው። ይሄ ቢወልቅ ትርጉም የለውም። ውስጣችን ይዘን የምንመጣቸው ነገሮች አሉ። እነሱን አስወግዱ። እግዚአብሔርን ለማምለክ ስንመጣ ይሄ አስፈላጊ ነው። ትህትና በጣም አድርጎ አስፈላጊ ነው። ሙሴ እነግርሃለሁ፣ እስራኤላውያኖች ነፃ እንዲወጡ ከፈለግ፣ ከባርነት ነፃ እንዲወጡ ከፈለግ በመጀመሪያ የትዕቢት ጫማህን አውልቅ። ሉቃስ ወንጌል 18 ላይ ታስታውሳላችሁ። ሁለት ሰዎች ለመጸለይ ወደ ቤተ መቅደስ ገቡ ይላል። ለእኔ እንደሚገባኝ አንዱ ጫማውን አውልቆ ነው የገባው፣ አንዱ ጫማውን ሳያወልቅ ነው የገባው። ፈሪሳዊ ጫማ አላወለቀም ነበር። ለዚህ ነው ጌታ ሆይ አመሰግንሃለሁ አለ አይደል? በሳምንት ሁለቴ ጾማለሁ። እኔነቱን ከፍ አደረገ። እንደዚህ ሰው አይደለሁም፣ እኔ እንዲህ ነኝ፣ አስራት እሰጣለሁ፣ እኔ የቤተ ክርስቲያን ቦርድ አባል ነኝ፣ ያለ እኔ ይህች ቤተ ክርስቲያን ዋጋ የላትም፣ እኔ እንዲህ ነኝ አለ ፈሪሳዊው። ያ ግን ጫማ አውልቆ የገባው ራሱን ቀና ለማድረግ እንኳን ምን አላደረገም ነው የሚለው፣ አልደፈረም። ራሱን ዝቅ አደረገ፣ ደረቱን እየደቃ ጌታ ሆይ እኔን ኃጢአተኛ ማረኝ አለ። እላችኋለሁ አለ ጌታ ኢየሱስ፣ ከዚያ ይልቅ ይሄ ነጽቶ ወደ ቤቱ ሄደ አለ። ወገኖች ወደ እግዚአብሔር ቤት እንዴት ነው የምንቀርበው? ጫማህን አውልቅ። ይሄ መልእክት የመጣለት ለሙሴ ብቻ አይደለም። በጣም የሚገርመው ለኢያሱም ተነግሮታል። ኢያሱ 5:15 ላይ ሄዳችሁ አንብቡ። ኢያሱ ሕዝቡን እየመራ ኢያሪኮ በደረሰ ጊዜ ጫማህን አውልቅ ነው የተባለው። ከፊት ለፊት ኢያሪኮ አለ፣ እንዲደረመስልህ ከፈለግ ከፊት ለፊት ያሉትን ጠላቶች ድል አድርገህ ወተትና ማር የምታፈሰዋን ከነዓንን ለመውረስ ከፈለግ ጫማህን አውልቅ አለው። እግዚአብሔር ይሄን መልእክት ለእኔና ለእናንተ ይተዋል። ወገኖቼ ጫማችን ሊወልቅ፣ የትዕቢት ጫማ፣ የኔነት ጫማ፣ በዚህ ዘመን ከፍ ብሎ ጎልቶ የዘረኝነት ጫማ፣ ይህንን እግዚአብሔር የሚጠላው ነገር ቢኖር ይሄ ነው። እነዚህ ጫማዎች እስካልወለቁ ድረስ ለዓለም በረከት ልንሆን አንችልም። ማርያም እኮ ታስታውሳላችሁ፣ ያንን የአልባስጥሮስ ብልቃጥ ሽቶ ይዛ በእግሩ ስር አፈሰሰችው ነው የሚለው፣ ሰበረችው። ያኔ ሽታው ቤቱን አወደው ይላል። የትዕቢት ብልቃጣችን ካልተሰበረ ሽታችን ሊወጣ አይችልም። እናንተ ነው የሚለው ዓለም ጳውሎስ በሙታንና በሕያዋን መካከል የክርስቶስ ሽቶዎች ናችሁ ነው የሚለው። ለነዛ ለሞት የሚሆን የሞት ሽታ ናችሁ፣ ለነዚህ ለሕይወት የሚሆን። ሰዎች በእኛ ሕይወት ክርስቶስን ያያሉ። ምን አይነት አቀራረብ ነው በጌታ ፊት ያለን? ጫማህን ከእግርህ አውልቅ። ከዛ በኋላ ሙሴ ቀጠለ ንግግሩን። እኔ ማን ነኝ አለ። ጫማውን ካወለቀ በኋላ ይህንን ሕዝብ አወጣ ዘንድ ማን ነው? እግዚአብሔር አምላክ ነገረው። የሕዝብን ጩኸት አይቻለሁ፣ ከአስገባሪዎቻቸው የተነሳ የደረሰባቸውን ጭቆና ሁሉ አይቻለሁ። ይህንን ሕዝብ እንድታወጣ እኔ እልክሃለሁ፣ እልክሃለሁ፣ እልክሃለሁ። ከዛ በኋላ ማን ነው የላከኝ ባሉኝ ጊዜ ምን እላለሁ ባለ ጊዜ የተነገረው ቃል ነው። ዘጸአት 3:14 ላይ እግዚአብሔርም ያለና የሚኖር እኔ ነኝ አለው። እኔ ነኝ የላከህ በል አለው። ይህንን ስንል እንግዲህ እኔ ነኝ የሚለው ቃል ስታስቡ ዛሬ ሶስት ነጥቦች ይዛችሁ እንድትሄዱ እፈልጋለሁ። እግዚአብሔር እኔ ነኝ ሲል ሳለ ምን ማለቱ ነው? አንደኛ እግዚአብሔር እኔ ነኝ ሲል ሳለ በእንግሊዝኛ I exist፣ እኔ አለሁ፣ የምኖር ነኝ፣ ያለው የምኖር ነኝ ነው አላለም። እኔ አለሁ፣ እኔ የነበርኩ ያለሁ የምኖር ነኝ፣ ዘላለማዊ አምላክ ነኝ። ወገኖቼ በመጀመሪያ ድረስ የእግዚአብሔርን መኖር ማረጋገጥ አለብን። የእግዚአብሔርን መኖር የምንክድ ከሆነ የዳርዊንን theory እንቀበላለን ማለት ነው። ቻርለስ ዳርዊን ታስታውሳላችሁ፣ ሰው ከዝንጀሮ በዝግመተ ለውጥ እንደመጣ ያምናል፣ ያስተምራል። ይህንን እናምናለን ማለት ነው። ዛሬ በአሜሪካ ውስጥ በነገራችን ላይ በየትምህርት ቤቱ ያለ ትልቅ የመወያያ አጀንዳ ነው። ወላጆች የቻርለስ ዳርዊንን የዝግመተ ለውጥ ትምህርት በትምህርት ቤት እንዳይማሩ አንዳንድ ወላጆች የተከራከሩ ነው ያሉት። ሌሎቹ ደግሞ መማር አለባቸው፣ እስከ ፍርድ ቤት ድረስ ደርሷል ይሄ ትምህርት። እንግዲህ ይሄም ማስተዋል አለብን። ሰብአዊ ዘር በሙሉ በጊዜ የተገደበ ነው።
እኛ ሰብአዊ ዘሮች ከመላእክት ያነስን ፍጡሮች እንደሆነ የእግዚአብሔር ቃል ይናገራል። በዚህ ጠባብ አእምሯችን የእግዚአብሔርን ሕልውና መካድ የሚያስገርም ነው። ሕይወታችን እንኳን አጭር ነው። በዚህ ዕድሜ ስንኖር ሳለ የምንኖረው ለአጭር ጊዜ ነው። ከዛፍ ያነሰ ዕድሜ ነው ያለን። መጽሐፍ ቅዱስ ውስጥ ያሉትን ሰዎች ለምሳሌ ብንጠቅስ አብርሃም 175 ዓመት ኖረና ሞተ። ይስሐቅ ታላቅ አባት የተባለው አብርሃም፣ ይስሐቅ ለመስዋዕት የተዘጋጀው በግ፣ ይህ አባት በ185 ዓመቱ ሞተ። ዮሴፍ የኢየሱስ አምሳያ በመባል የሚታወቀው ወጣት በ110 ዓመቱ ሞተ። ሙሴ ታላቅ የእግዚአብሔር ሰው ታማኝና እንደ ሙሴ ትዕግስተኛ በምድር ላይ የለም የተባለለት ሙሴ በ120 ዓመቱ ሞተ። ኢያሱ ታላቁ ጀግና ሕዝቡን እየመራ የነበረው በ110 ዓመቱ ነው የሞተው። ዳዊት እግዚአብሔር እንደ ልቤ ያለው ደፋርና በጦርነት ላይ በጣም ኃይለኛ አሸናፊ የነበረ እንደገናም ደግሞ በእስራኤል ሀገር የነገሰ ንጉሥ በ70 ዓመቱ ነው የሞተው። ዮሐንስ መጥምቁ የንስሐ ስብከት የሰበከው ዮሐንስ ኢየሱስ ከመሞቱ በፊት አስቀድሞ ነው የሞተው በ30 ዓመቱ። ወደ ዓለማችን ታሪክ ስንመጣም እንደዚሁ ነው። ጠቢባኖችን፣ ፖለቲከኞችን፣ ሳይንቲስቶች ሁሉም ሞተዋል። እኔ ነኝ ማንም ሊል አይችልም። ታላቁ አሌክሳንደር ታላቁ ጦረኛ ዓለምን ድል አደረገ። በ32 ዓመቱ ነው የሞተው። አዶልፍ ሂትለር ታላቅና ኃይለኛ የነበረ መሪ በ56 ዓመቱ ሞተ። ማህተመ ጋንዲ በብዙዎች የተወደደ በተለይ በህንዶች በ78 ዓመቱ ነው የሞተው። ክሊዮፓትራ የተባለችው በዓለም በቁንጅና ተወዳዳሪ የሌላት እቺ ሴት በነገራችን ላይ ግብፃዊት ናት። በ39 ዓመቷ ነው የሞተችው። ዌልስ ልዕልት ዲያና በጣም አስገራሚ ሴት በ36 ዓመቷ ሞተች። ሌሎችንም መጠቃቀስ እንችላለን። ማንም ለዘላለም የሚኖር ሊኖር አይችልም። እግዚአብሔር ብቻ ነው እኔ ነኝ ማለት የሚችል። እግዚአብሔር ይመስገን። ያለ የነበረ ወደፊትም የሚኖር አምላክ እርሱ ብቻ ነው። እርሱ ነው ዘላለማዊ አምላክ። ክብር ለእርሱ ይሁን። እሱ ነው ወገኖቼ እኔ ነኝ ማለት የሚችል። ስለዚህ የመጀመሪያው እኔ ነኝ የሚለውን ቃል ስንሰማ እኔ አለሁ ሕያው ነኝ የሚለውን ልናስተውል ይገባል። በሁለተኛ ደረጃ እግዚአብሔር እኔ ነኝ ሲል ሳለ ምን ማለቱ መሰላችሁ? እኔ አልለወጥም እያለን ነው ያለው። እኔ አልለወጥም ማለቱ ነው። ሁሉ ነገር ተለዋዋጭ ነው ወገኖቼ። በሚለዋወጥ ዓለም ውስጥ ነው ያለነው እያንዳንዳችን። ነገር ግን እግዚአብሔርን ያልለው ሚልክያስ 3:6 ላይ አንብቡ ሄዳችሁ፣ እኔ እግዚአብሔር አልለወጥም። አንተ አንቺ በሕይወታችሁ እንድትለወጡ የሚያደርጓችሁ ብዙ ተጽዕኖዎች አሉ በዙሪያችን። እኛ ተለዋዋጮች ነን ወገኖቼ፣ እግዚአብሔር ግን አይለወጥም። ሕፃን ነበርን፣ አደግን። በአካል ብቻ ሳይሆን በአእምሮ፣ በስሜት፣ በማህበራዊ ሁኔታዎች ሁሉ እንለወጣለን። ይሄ አካላችን የለውጥ ሂደት አለው። በባዮሎጂ metabolism የሚባል አለ አይደል? እሱ የለውጥ ሂደት አለው አካላችን። እየቆየን በምንመጣበት ጊዜ እናድጋለን፣ እናገባለን፣ ቤተሰብ እንመሰርታለን። ከዛ በኋላ ወላጆች ከሆንን በኋላ አያቶች እንሆናለን። ከዛ ሰውነታችን እየደከመ እየደከመ የሰውነታችን metabolism እየደከመ ይሄዳል። እኔ ሁሌ ወጣት እንደሆንኩ ነው እኔ ራሴ የማስበው። እንደው ብዙ ጊዜ ከወጣቶች ጋር ማሳለፍ የምወደው ለዚህ ነው። እንደው ወጣትነቴ ሁሌ እንዲንጸባረቅ እፈልጋለሁ። ግን እውነት አይደለም፣ እውነት አይደለም። ድሮ ስፖርተኛ ነበርኩ። መሮጥ ወዳለሁ፣ ኳስ መጫወት ወዳለሁ። አሁን ግን ትንሽ ነው የሚደክመኝ ወዲያው። አሁን ወደ ታች እያዘቀዘቅኩ ነው። አሁን ከአራት እግር ወደ ሁለት እግር እንሄዳለን፣ መጨረሻ ወደ ሶስት እግር ደግሞ እንሄዳለን አይደል? ይሄ የሰውነታችን የለውጥ ሂደት ነው። ስናረጅ ድካም ይጫጫናል፣ ጉልበታችን ይደክማሉ፣ አእምሯችን መርሳት ይጀምራል፣ አይናችን በጥራት አያይም፣ የአይናችን እይታ ይቀንሳል፣ ጆሮቻችን መስማት ይሳናቸዋል። ይሄ የለውጥ ሂደት እርግጥ ነው። እግዚአብሔር ግን አይለወጥም። እርሱ እንደኛ ከደምና ከሥጋ የተፈጠረ አይደለም። እርሱ መንፈስ ነው፣ ፍጹም ቅዱስ ነው፣ ምንጊዜም የሚለወጥ። በዙሪያችን ያሉ ነገሮች ይለወጣል ወገኖቼ። ቴክኖሎጂ ይለወጣል። ድሮ አያቶቻችን ሲነግሩን በፈረስ እንደሚሄዱ ነው የሚነግሩን። አባቶቻችን ምናልባት በመኪና ሄደዋል። እኛ ደግሞ በእኛ ዘመን በአይሮፕላን የመብረር ዕድል ገጥሞናል። ወደፊት የሚመጣው ትውልድና ልጆቻችን በምን speed ወይም በምን ፍጥነት እንደሚበሩ አናውቅም። ቴክኖሎጂ ይለዋወጣል፣ እግዚአብሔር ግን አይለወጥም፣ በስፍራው ነው። ይሄ ያለ ነው።
መጽሐፍ ቅዱሳችን ሲናገር መዝሙር 102፣ መዝሙር 102 27፣ አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም፣ የባሪያዎችህ ልጆችና ይኖራሉ፣ ዘራቸውም ለዘላለም ትጸናለህ። አንተ ግን ያው አንተ ነህ፣ ዓመቶችህ ከቶ አያልቁም። እግዚአብሔር ያው ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር የማይለወጥ አምላክ ነው። ሰው በባህሪው ተለዋዋጭ ነው ወገኖቼ። አንዳንዶች ቃላቸውን ጠብቀው አይዘልቁም። ዛሬ በዓለማችን ፍች ከምን ጊዜውም በላይ በዝተዋል። አንዳንድ ወጣቶች ፓስተርዬ ይህች ልጅ ካላጋባን ሞተን እንገኛለን ይላሉ። ሞተን እንገኛለን ይህች ልጅ ካላጋባን ይላሉ። ከዚያ በዚህም በዚያም ተብሎ ያገቧታል። ካገቧት ከጥቂት ወራት ምናልባት ዓመትም ከሞላ በኋላ ፓስተር ከዚች ልጅ ላይ ኑር የምትለኝ ከሆነ ደግሞ ሞቼ እገኛለሁ ይላል። ሰው በባህሪው ተለዋዋጭ ነው። እሁድ ዕለት ታስታውሳላችሁ? ጌታ ኢየሱስን ሆሳና ሆሳና ለንጉሱ ብለው የዘመሩለት ሰዎች ዓርብ ዕለት ስቀለው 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 ማለት ጀመሩ። ሰው በባህሪው ተለዋዋጭ ነው። የማይለወጥ ግን እግዚአብሔር ብቻ ነው። እግዚአብሔር ዘላለማዊ ነው። ቃሉን የማይሽር አምላክ። እግዚአብሔር ለእኛ ያለው ፍቅር አይለወጥም። በዘላለም ፍቅር ወድጄሻለሁ ይላል። ፍቅሩ ዘላለማዊ ነው። እግዚአብሔር በዘላለም ፍቅር ወዶናል። በማይለወጠው ፍቅር ነው የወደደን። እናቶች ሕፃን ልጅ ቢኖራችሁ ሕፃናቶች በጭቃ ጭቃ ምናምን ካገኙ ይወዳሉ መጨመላለቅ። ጭምልቅልቅ ብለው ጭቃ ወይም ሌላ ነገር ተጨመላልቀው ታገኙ ወይ ልጄ ትላላችሁ አይደል? ግን አተውትም። ትወስዱታላችሁ፣ ሙልጭ አድርጋችሁ ነው የምታጥቡት አይደል? በሳሙና ካጠባችሁት በኋላ ወደ ደረት አስጠግታችሁ እንደገና ትስሙታላችሁ። ልጅ ነውና። እግዚአብሔር እንደዚህ አይነት አምላክ ነው። ኃጢአተኛ ነህ ብሎ አይተወንም። ለዚህ ነው አንደኛ ዮሐንስ ምዕራፍ 1፣ ይኸው ዮሐንስ ከጻፈው መጽሐፍ ቁጥር 9 ላይ በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ አምላክ ነው ይላል። እግዚአብሔር ይመስገን። እሱ ጻድቅ ነው፣ የታመነ ነው። ወገኖች እንደወደቅን እንደቆሸሽን ማመን አለብን። ልንነጻ ይገባናል። ሊያነጻን የሚችለው ደግሞ የጌታችን የኢየሱስ ክርስቶስ ክቡር ደም ብቻ ነው። የእርሱ መስዋዕትን መቀበል አለብን። እርሱ ይቀበለናል፣ ወደ እርሱ ያስጠጋናል፣ በማይለወጠው ፍቅሩ ይወደናል። ኢየሱስ ክርስቶስ ይላል ዕብራውያን ጸሐፊ ምዕራፍ 13 ቁጥር 8፣ ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ምንድን ነው? ያው ነው። እግዚአብሔር ይመስገን። እኔ እግዚአብሔር አልለወጥም፣ እኔ ነኝ ሲለኝ ሳለ እግዚአብሔር እንደማይለወጥ ነው የሚነግረኝ። በሶስተኛ ደረጃ እግዚአብሔር እኔ ነኝ ሲል ሳለ ምን እያለን መሰላችሁ? የሚያስፈልጋችሁን ሁሉ እኔ እሰጣችኋለሁ ነው የሚለን። የመጀመሪያው እኔ ነኝ፣ I exist ነው፣ እኔ አለሁ ያለው ነኝ። ሁለተኛው እኔ አልለወጥም። ሶስተኛው ደግሞ እግዚአብሔር እኔ የሚያስፈልጋችሁን ሁሉ እሰጣችኋለሁ። ለሙሴ እንደዛ እኮ ነው ያለው። እኔ ነኝ የላከኝ በል ሲለው ሳለ እኔ ከፈርዖን እከላከልልሃለሁ፣ እኔ ነኝ ከንፈሮችህን የሚነካ። ሙሴ ከእግዚአብሔር ጋር ብዙ ተነጋግረዋል። እኔ ኮልታፋ ነኝ፣ አልችልም፣ ንግግር ብዙ ነገር ነው የተወያየው። ብዙ ውይይት ፈጥረዋል። አለመቻሉን ብዙ ተናግረዋል። ነገር ግን እያለው ያለው እኔ ነኝ የላከ ሲል ሳለ አይዞ ከንፈርም ሆነ እኔ ነኝ፣ ንግግር የምትናገረውን የምሰጥህ እኔ ነኝ፣ ታምራትን የማደርግ እኔ ነኝ፣ አንተ የተመረጥክልኝ ስለመሆን በሕዝቡ ፊት ሞገስ የምሰጥህ እኔ ነኝ፣ ሕዝቤን ነፃ የማወጣ እኔ ነኝ። በራስህ መመካት የለብህም ወይም በሌላ ሰው። የሚያስፈልግህ ነገር አንድ ነገር ነው፣ ያውም እኔ ነኝ። እግዚአብሔር ይመስገን። አንዳንዶች የገንዘብ ችግር አለብን፣ ሌሎች የጤና ችግር፣ አንዳንዶቻችን በትዳራችን ውስጥ መፍታት ያልቻልነው ችግር ሊኖር ይችላል። ሌሎቻችንም ደግሞ የመንፈሳዊ ሕይወት ችግር፣ ሌሎችንም ችግሮች ጥቀሱ። በተለያየ ችግር ውስጥ ላለን ሁሉ እግዚአብሔር አምላክ ዛሬ እኔ ነኝ ይላችኋል። እሱ መፍትሄ ነው፣ መፍትሄ ነው። ከዚህ የተሻለ የበለጠ ነገር ምን ይበለን? የገንዘብ እጦት ላለባችሁ እኔ ነኝ የማዘጋጅላችሁ። እኔ ነኝ የበረከት አምላክ። የጤና ችግር ላለባችሁ እኔ ነኝ ታላቁ ሐኪም። ከሰው ጋር የግንኙነት ችግር ላለባችሁ እኔ ነኝ ግሩም መካር። ደህንነት ለሚፈልጉ እኔ ነኝ አዳኝ። መመሪያ ለሚፈልጉ እኔ ነኝ መምህር።
አቅጣጫ ለጠፋባቸው እኔ ነኝ መንገድ፣ እውነትና ሕይወት ይላል። ለሚያስፈልገን ሁሉ እኔ ነኝ ይላል እግዚአብሔር። ሙሉ በእርሱ ልንታመን ያስፈልጋል። ፍላጎታችን እንደ ፈቃዱ ያሟላል። እግዚአብሔር ይመስገን። አንድ ጊዜ አንድ የ8 ዓመት ልጅ ነው ይባላል። አንድ ህንፃ የእሳት አደጋ ቃጠሎ ይደርስበታል እና አራተኛ ፎቅ ላይ የ8 ዓመት ልጅ አለ። ሰው ሁሉ ከደረጃ ይወርዳል። አንዳንዱም አንደኛ ፎቅ፣ ሁለተኛ ፎቅ የቻሉ ይዘላሉ። አራተኛ ፎቅ ላይ ግን የ8 ዓመት ልጅ አለ። እሳቱ በጣም ተቀጣጠለ። ሰው ተሰበሰበ። ትልቅ ሸራ ነገር ይዘው ዝለል እዚህ ላይ እያሉት ፈራ ፈራ አለ። በቃ መስኮቱ ላይ ተንጠልጥሏል፣ ግን ፈራ፣ በጣም ፈራ። ዝለል ይሉታል። እሳቱ ወደ አንተ ከመድረስ እባክህ ዝለል። በኋላ አባትየው እየሮጠ መጣ። ይህንን እየሰማ ዞር በሉልኝ አለ፣ ገለል በሉልኝ አለ። ሁሉንም ሰዎች አስወገደ። እጁን ዘረጋ። ልጄ ዝለል፣ እኔ ነኝ አለው። ልጁ ዘለለ፣ በአባቱ እቅፍ አረፈ ይላል። እግዚአብሔር ይመስገን። እግዚአብሔር አምላክ እኔ ነኝ ይላል። የሚያሰርፈን አምላክ እሱ ነው። ዳዊት በመዝሙር 23 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ እኔ ነኝ ያለኝ ጌታ ሁሉን ያዘጋጃል። ይህ ስም እግዚአብሔር ያው እንደሆነ ያለ የነበረ የማይለወጥ የሚያስፈልገን ሁሉ በጊዜ እንደሚያዘጋጅልን እግዚአብሔር ይናገራል። እኔ ነኝ። እግዚአብሔር ይመስገን። እግዚአብሔር ታላቅ አምላክ ነው። ይሄ እኔ ነኝ የሚለው ታላቅ ነገር ነው። እግዚአብሔር ደግሞ ታላቅ አምላክ ነው ወገኖች። እግዚአብሔር ታላቅ እንደሆነ ለአፍታ ልትዘነጉ አይገባም። እሱን ከዘነጋን ነው የምንወድቀው። ዳዊት ታስታውሳላችሁ፣ ጎልያድን በገጠመ ጊዜ እኮ ጎልያድ ሲፎክርበት ነበር አይደል? አንተ ምንድን ነህ ውሻ መሰልኩ እንዴ በትር ይዘህ የምትመጣብኝ? ዳዊት ግን ያለው አይ አንተ አላወክም፣ አንተ ሰይፍ፣ ጦር፣ ጭሬ ይዘህ ትመጣብኛለህ፣ እኔ ግን በአሸናፊው በእግዚአብሔር ስም እመጣብሃለሁ አለው። ጎልያድ እንድታቅ እፈልጋለሁ፣ የኔ አምላክ ካንተ በላይ ትልቅ ነው አለው። ጎልያድን እኮ ፈርተውት ነበር እስራኤላውያኖች። ርደው ተደብቀው ተርበትብተው ላብ በላብ ሆነው እያለ ነው ዳዊት የመጣው። ከዛ በኋላ ዳዊት ወደ ንጉሱ ነው ቀጥታ ሄደው አይደል? ንጉሥ ሆይ የማንም ሰው ልብ ስለዚህ ሰው አይሸበር፣ እኔ ሄጄ እቋቋመዋለሁ። ይሄ ያልተገረዘ ፍልስጤም የእግዚአብሔርን ስም የሚሳደብ ማን ነው አለ። አንተ ሕፃን ነህ አለው አይደል? አትችልም፣ እሱ የጦር ልምድ አለው ባለው ጊዜ ዳዊት አንድ ነገር አደረገ። እግዚአብሔር ከዚህ በፊት ያደረገለትን አልረሳም። ንጉሥ ሆይ ልነግርህ እወዳለሁ። በጎች በምጠብቅበት ሰዓት ድቦች ሲመጡ፣ ተኩላዎች ሲመጡ በጎቼን የሚነጥቁ በእጄ ነው ማስጥላቸው። ይህንን ያደረገ አምላክ ይህን ያልተገረዘ ፍልስጤም በፊቴ ይጥለዋል አለ። ሃሌሉያ ወገኖቼ፣ ይህንን ነው ትንቢት መንፈስ የሚነግረን። እግዚአብሔር ከዚህ በፊት ያደረገልን እስካልረሳን ድረስ ስለ ወደፊቱ በአንዳች ነገር አንጨነቅም ትላለች። እግዚአብሔር ያደረገላችሁን አትርሱ። እግዚአብሔር አምላክ ታላቅ አምላክ ነው። ዛሬ ደግሞ በገሃድ ይነግረናል። እኔ ነኝ። አለቀ። እግዚአብሔር አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ሕያው ነው። እግዚአብሔር የማይለወጥ አምላክ ነው። የሚያስፈልገንን ደግሞ ያደርገዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።